አስተምሩት ሀገሩን ቋረኛው ካሳዋ ምግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር።
ወደ ወረዳችን ገብቶ ሰፊ ስራ እየሰራ ይገኛል። ይህን ስራ ደግሞ መሬት እንዲነካ፣ የተሻለ ውጤት እንዲያገኝ፣ አርሶ አደሩ ከባለፈው የአሰራር system ወጥቶ የተሻለ ውጤት እንዲያመጣ በአሰራር፣ በአመጋገብ፣ በምርታማነት በተሻለ መልኩ 11 ቀበሌዎች ላይ ነው ስራ የሚሰራው። በተሻለ መልኩ ስራ እንዲሰራ የቀበሌ የወረዳ ባለሙያን ስምሪት በማድረግ በ checklist በግብረ መልስ እየተገመገመ ስራዎች ከፕሮጀክት ታቀፉት አርሶ አደሮች ወጥቶ ወደ ሌሎች አርሶ አደሮች እንዲሰፋ ሰፊ ስራ እየሰራን ያለንበት ሁኔታ አለ። ይሄም በአንድ አመት በ2012 ብቻ በተሰሩት የተሻለ ለውጥ ያለበት፣ ለተሞክሮ የሚበቁ ውጤት አርሶ አደሩ የሚመሰክርበት ሁኔታ አለና ጥሩ እየተሰራ ያለበት ሁኔታ አለ።
ምንም አሁን ቀደም ስናደርገው የነበረው በተለምዶ ነበር እንጂ የወተት ጥቅሙ ወይም ደግሞ ወተቱን ይጨምራል አይጨምርም አልነበረንም። አሁን ግን በቀበሌው በእንስሳት ሀብት ልማት በተደረገልን ድጋፍና በማህበር ተደራጅተን ወደዚህ ከገባን ስልጠናውን ካገኘን አንስቶ ልዩነት ስላለ የወተትም ጭማሪ አለ፣ እኛም ከብቶችን የመከታተል ሁኔታ አለ፣ ገቢም እያስገኘ ነው።
እንዴት ነበር ከብቶችን የምትይዟቸው? አመጋገባቸው፣ የወተት አሰጣጣቸው ምን ይመስል ነበር?
አዎ፣ የአሁኑ አመጋገባችን በሰዓት እንመግባቸዋለን። መኖ በቀን የተሰጠነው መኖ አለ፣ የወተት መኖ እሱን እንሰጣለን። በቀን 2 ሊትር አተላ አለ፣ አጃብቅ አለ፣ ፋግሎ አለ። ይህን እያቀላቀልን እንሰጣቸዋለን። አዛጭ ግዳ አለ። ይህን በምንሰጣቸው ጊዜ ወተታቸው እየጨመረ ይሄዳል።
ከዛ በፊት የነበረው ምን ያህል ሊትር ታገኙ ነበር?
ከዛ በፊት የነበረ
አመጋገባቸው እንዴት ነበር?
አመጋገባችን ዝም ብለው ውለው ይመጣሉ። ካገኙ ዝም ብለው እዚህ እንሰጣቸዋለን። ጭግድ ነገር አተላማ፣ ኮርሽካ ምናምን የሚባል ነገር አይታወቅም ነበር። ወተታቸው 4 ሊትር 5 ሊትር አዛ በላይ ሞክረንም አናውቅም። እና ያም ከቤት ወጥቶ አያልፍም ነበር ወደ ገበያ። አሁን ግን ቤታችን ለራሳችን አትርፈን ለገበያ እየተረፍን ነው።
ማን ነው አሁን ይሄን ወደ
የግብርና የእንስሳት ሀብት ልማቶች ግብርናዎች እየመጡ ክትትል ያደርጉልናል፣ ትምህርቱን ይሰጡናል። ወደ ማህበር እንድንደራጅ ያደረጉን የቀበሌያችን ግብርናዎች ናቸው።
ስለዚህ መቼ ላይ ነው የተደራጀ?
የተደራጀነው ጥቅምት ላይ አምና ተደራጅተን ያው 17 ሆነ። ያው መንግስትም መኖውን፣ ቆርቆሮውን፣ ሚስማሩን ማባያ እንዳይሄን እሱን ድጋፍ አደረገልን። ከዛን ሰዓት አንስቶ እኛ ወደ ስራ ገባን። አሁን ለውጥ እያየን ደግሞ ለመጨመር ነው ጥረት ያለን።
ምን ያህል የመኖ ድጋፍ አደረገላችሁ?
የመኖ ድጋፍ ወደ 3 ኩንታል መኖ ተቀብለናል። ወደ 2 የማባያ ገንዳ ተሰጠናል። ወደ 13 ምናምን የሚሆን ቆርቆሮ ሚስማር እንደዚሁ በብዛት ተሰጥቶና ይህን ድጋፍ አድርጎልናል።
ሙያዊ ድጋፍስ ምን ይመስላል?
በጣም በየሰዓቱ እየመጡ ይከታተሉና ይህን ይህን አድርጉላቸው ይሉናል። የቤቱን ሁኔታ ያሉ፣ የከብቶችን ሁኔታ ያሉ ትምህርት ሰጠው ይሄዳሉ። በጣም ነው የሚደግፉ።
ስለዚህ አሁን ድሮ ከነበረው አሰራር በመውጣታችሁ ያገኛችሁ ጥቅም ምንድን ነው?
ከድሮ ከተለምዶ ከነበረው ዛሬ ለውጥ አለና ያው የተሻለ ሳንቲም ወደ ባንክ እየታስቀመጥን ለእኛም ለዕለታዊ መንቀሳቀሻ ጥሩ ገንዘብ እያገኘን ከቀደሙ የተለየ ነው። አሁንም ለወደፊቱ ሌላ ደረጃ ያደርሰናል ብለን የምናስበው የወተት ሀብት ልማት ነው ብዬ እገምታለሁ። ለውጥ አለው።
ያው ፎገራ ወረዳ እንደሚታወቀው በተለይ የዚህ የፎገራ ዳልጋ ከብት ዝርያዎች ያሉበት ወረዳ ነው። ቀደም ሲል እንግዲህ ፕሮጀክቱ ወደኛ ጽሕፈት ቤት ማለት ወደኛ ወረዳ ከመግባቱ በፊት የነበሩት እንቅስቃሴዎች ያው እንደሚታወቀው በተለይ ለእንስሳት ጽሕፈት ቤት ያለው የመንግስት ትኩረት ይህን ያክል ብዙ የሚባል ባለመሆኑ ምክንያት በየአመቱ የሚበጀተው በጀት መጠን በጣም ዝቅተኛ ነው። መቶ ምናምን ሺህ ብር ነው በየአመቱ የሚበጀትልን። ከዛ አንጻር እንግዲህ ያለው የጽሕፈት ቤቱ ባለሙያ በቀበሌ ደረጃ በእርባታም በጤና ዲስፐንሰሪው አጠቃላይ ሲታይ almost ወደ 105 እና ከዛ በላይ የሆነ ሰራተኛ አለን። ግን የምትበጀተው በጀት ደግሞ በጣም ዝቅተኛ በመሆኑ ድጋፍና ክትትላችን በጣም ዝቅተኛ ነው የነበረው። ያን ወርዶ ለማገዝ ድጋፍ ለማድረግ ሰፊ ችግሮች ነበሩ። የግብዓት አቅርቦቱ በራሱ ሲታይ ሰፊ ችግር ነበረበት። ለምሳሌ አሁን በፕሮጀክቱ
ስራ ማህበር ነው የምናስረክብ። ለሊትር 16 ብር ነው። ያው በቀን 240 ምናምን ብር እናገኛለን ማለት ነው። ይህንን በ30 ስናባዛው ወደ 7200 400 ብር እናገኛለን። ከዚህ ቆራርጠን ለከብቶች ቀለብ የሚሆነውን አድርገን ለእኛ ገቢ ቢያንስ አንድ 6,000 ብር ገቢ እናገኛለን።
ምን ያህል ብር አሁን የወተት ልማቱ ቆጥቦ አስቀምጧል?
16,000 ብር የግሌ የቆጠብኩት አለ። ከማህበሩም ደግሞ ወደ 8,000 ብር አለ። በግል ደግሞ የምቆጥበው ደግሞ ወደ 9,000 ብር አለ። ከተለያዩ ወጪ ሌላዎች ያሉ እንትኖች ማለት ነው። ይሄንም በእነዚህ በወተት ሀብት ልማት እንጂ ሌላ ጥቅም ብዬ
የወደፊት ዓላማዎት በዚህ የወተት ልማት ላይ ምን አስበዋል?
ለወደፊቱ ከብቶችን እየተንከባከብኩ ወተታቸው እንዲጨምርና እኔም ሂሳቤ እንዲጨምር ከከብቶች ጋር የተለየ ከአሁን ቀደሙ ከነበረው የበለጠ ከብቶችን ለመንከባከብና ከብቶችን ለመከታተል ወተታቸው እንዲጨምርና እኔም እንዳገኝ የሚለው ሀሳብ ነው ያለኝ። ለወደፊት ጨምሬ ከብቶችን የተሻለ ወተት እንዳገኝ የሚል እሳቤ ነው ያለኝ። የቦታውን የማዘጋጀት የከብቶችን ማናፈሻ ማደሪያ ቦታቸውን የተለያዩ ይህን እያመቻቸው ጭግድ ሳር የሚታጨር ለድርቆሽ ይህን በማዘጋጀት ጭማሪ ከብት አድርጌ ለመጠቀም ነው።
እምነት አስተምሮት ሀገሩን ቋረኛው ካሳዋ ምግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር ሰው። ምን ይጎልብኛል ከዋልኩበት ባደር፣ ከዋልኩበት ባደር አይ ጎንደር፣ ምን ይጎልብኛል ከዋልኩበት ባደር፣ ከዋልኩበት ባደር።
ፕሮጀክቱ ከገባ በዋናነት አርሶ አደሩ እያመጣው ያለው ለውጥ ምንድን